ወደ ቻናሌ እንኳን ደህና መጣችሁ። በየዕለቱ የምለቃቸው የተለያዩ ሶፍትዌር tutorial ኦች እና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ subscribe በማድረግ ተከታተሉኝ። ቪዲዮን ከወደዳችሁት like ማድረግ፣ ላስተያየታችሁ ደግሞ comment መጻፍ እንዳትረሱ። በሀገራችን የሚገኙ አብዛኛዎቹ ረጃጅም ህንፃዎች የተለያዩ ባንኮች ዋና መስሪያ ቤት ህንፃዎች ናቸው። በአሁኑ ሰዓት በአንደኛ ደረጃ የሚገኘው የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንፃ እንደሆነ ይታወቃል። ነገር ግን አቢሲኒያ ባንክ በማይታመን ሁኔታ የምስራቅ አፍሪካ ትልቁ ህንፃ ይሆናል ተብሎ የሚታሰብ ባለ 60 ፎቅ ህንፃ ሊያስገነባ መሆኑ ታውቋል። በዚህ ቪዲዮ የወደፊት የአቢሲኒያ ባንክ ዋና መስሪያ ቤት ስለሚሆነው አስገራሚው ህንፃ በስፋት እንመለከታለን። አቢሲኒያ ባንክ በፈረንጆቹ በ1996 የተጀመረ በጣም ጥንታዊ ባንክ ሲሆን የኢትዮጵያን ጥንታዊ ስልጣኔ እንዲታወስ ለማድረግ ነው የጥንታዊቷን ኢትዮጵያ መጠሪያ አቢሲኒያ የሚለውን ስያሜ የያዘው። በሀገራችን ከሚገኙ የግል ባንኮችም አዋሽ ባንክን በመከተል በሁለተኛ ደረጃ የሚገኝ ባንክ ነው አቢሲኒያ ባንክ። በአውሮፓውያኑ አቆጣጠር በ2020 ማለትም ከ2 ዓመት በፊት አቢሲኒያ ባንክ አዲስ የዋና መስሪያ ቤቱን ህንፃ ለማስገንባት አሰበ። ከዛም የዚህን ግንባታ ፕሮጀክት የቻይናው State Construction Engineering Corporation ወይም CSCEC ጨረታውን በማሸነፍ የ400 ሚሊዮን ዶላር ኢንቨስትመንት ተስማሙ። በዚህ ዓመት ግንቦት ወር ላይ ደግሞ በይፋ ተፈራረሙ። የዚህ ግንባታ ፕሮጀክት በ4 ወር ውስጥ የሚጀመር ሲሆን ግንባታውን ለማጠናቀቅ 5 ዓመታት ይፈጁበታል ተብሎ ይታሰባል። የቻይና State Construction Engineering Corporation ወይንም CSCEC በዓለም ዙሪያ በጣም በርካታ ሰማይ ጠቀስ ህንፃዎችን በተሳካ ሁኔታ ገንብቶ በመጨረስ ይታወቃል። በሀገራችንም ከገነባቸው ህንፃዎች መካከል የአፍሪካ ህብረት ህንፃና አዲሱ የንግድ ባንክ ዋና መስሪያ ቤት ህንፃ ይጠቀሳሉ። ይህ የወደፊቱ የአቢሲኒያ ባንክ ዋና መስሪያ ቤት ህንፃ የሚገነባው ከሜክሲኮ አደባባይ ፊት ለፊት ሲሆን ለከተማው በተለይም ለሜክሲኮ ድምቀት ይሆናል ተብሎ ይታሰባል። ህንፃው 60 ፎቆች ሲኖሩት 56ቱ ከመሬት በላይ ወይም above ground፣ አራቱ ደግሞ ከመሬት በታች ወይም underground ይሆናሉ። የህንፃው ጫፍ ከመሬት በላይ 270 ሜትር ከፍታ ሲኖረው 9700 ሜትር square ላይ የሚያርፍ ይሆናል። ህንፃው 60 ፎቅና 270 ሜትር ቁመት ካለው ህንፃ በተጨማሪ ካጠገቡ ከመሬት በላይ 20 ፎቅ እና ከመሬት በታች ሁለት ፎቅ ያሉት ሌላ ብሎክ አለው። የህንፃው ዲዛይን ከላይ በባንኩ አርማ ቅርጽ በመስታወት የተሰራ ገጽታ ይዟል። ከመሬት በታች ያለው በዋናነት ለ parking እና እቃ ማስቀመጫነት የሚያገለግል ሲሆን ከመሬት በላይ ያሉት ፎቆች ደግሞ በዋናነት ቢሮዎች፣ የገበያ አዳራሾች፣ ሲኒማ እንዲሁም የመማሪያ አዳራሾች ይኖሩታል። ከዚህ ህንፃ በተጨማሪ በሀገራችን እጅግ ግዙፍ የሆነ የመሶብ ቅርጽ ያለው ህንፃ ለመገንባት ታቅዷል። እሱም ደግሞ በሌላ ቪዲዮ እንመለከታለን። በየዕለቱ የምለቃቸው የተለያዩ software tutorial ኦች እና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ subscribe በማድረግ ተከታተሉኝ። ቪዲዮን ከወደዳችሁት like ማድረግ፣ ለአስተያየታችሁ ደግሞ comment መጻፍ እንዳትረሱ።